ሰላም እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት በአጃ እህልና በማር የሚሰራ ዳቦ ነው። እንደምትወዱት ተስፋ አድርጋለሁ። አብራችሁኝ ቆዩ። ለመስራት የሚያስፈልጉን ግብአቶች አንድ ኩባያ አጃ አለኝ፣ 3 ኩባያ የፍርኖ ዱቄት፣ ሩብ ኩባያ ማር፣ 4 የሾርባ ማንኪያ ዘይት፣ 1 የሻይ ማንኪያ ጨውና 2 የሻይ ማንኪያ እርሾ እና ውሃ ነው የሚያስፈልገኝ። አሁን አጃው ላይ ዘይቱን እና ማሩን እጨምረዋለሁ። እና አንድ ከግማሽ ኩባያ የፈላ ውሃ ነው፣ የሞቀ ውሃ ነው። የሞቀ ውሃ ነው። እሱን ጨምረውና በደንብ አድርጌ አደባልቀዋለሁ እና ትንሽ ቀዝቀዝ እስኪል ድረስ እንቆያለን ማለት ነው። እሺ ተመልሼ መጥቻለሁ። አሁን አጃችን ቀዝቀዝ ብሎልናል እና ዱቄቱን እጨምረዋለሁ እና ጨውንና እርሾውን ዱቄቱ ላይ ጨምርና እደባልቀዋለሁ ከዱቄቱ ጋር እና አሁን ሁሉንም አንድ ላይ በደንብ አድርጌ አደባልቀዋለሁ። እሺ በደንብ በእጄ አሸዋለሁ። እጄን ታጥቤ መጥቻለሁ እና በእጄ በደንብ አድርጌ አሸዋለሁ። እሺ አሁን በደንብ አድርጌ አሽቸዋለሁ ሊጡን እና ትንሽ ዘይት ከስር አደርግና ለአንድ ሰዓት ያህል ወይንም ደግሞ double እስኪሆን ድረስ በጨርቅ ወይም በላስቲክ ሸፍነን ሞቅ ያለ ቦታ ላይ እናስቀምጠዋለን ማለት ነው። ከአንድ ሰዓት በኋላ እንገናኛለን። እሺ ተመልካቾቼ ከአንድ ሰዓት በኋላ ተመልሼ መጥቻለሁ። እንደዚህ እንደምታዩት ሊጣችን ኩፍ ብሎልናል። እና መልሼ አላሸውም። የመጋገሪያ እቃ አለኝ እዚህ ጋር ውስጡ ከተዋለው። እንዲያስተካክየው እንደምታዩት እንዲያስተካክየው እዚህ ድረስ እስኪሞላ ድረስ እስከ ጫፍ እስኪሞላ ድረስ አሁንም ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ ማለት ነው። እሺ አሁን ሊጡ እንደዚህ ሙልት ብሎልናል እና እዚህ ጋር ውሃ አለኝ። በብሩሽ ቀባ ቀባ አደርገውና ከላይ አጃ ነሰንስበታለሁ እና ጥሬ አጃ ከላይ እንደዚህ እነሰንስበታለሁ እና በ350 ዲግሪ oven ውስጥ አስገባዋለሁ። እሺ ተመልካቾቼ ለ40 ደቂቃ አብስየዋለሁ። እንደዚህ እንደምታዩት ቆንጆ ሆኖ በስሏል። ውስጡም ቆንጆ ሆኖ ነው የበሰለውና አወጣውና ከቀዘቀዘ በኋላ ቆርሼ አሳያችኋለሁ። እሺ አሁን ቀዝቅዞልናል። ቆርሰን ውስጡን እናየዋለን።
ይህን ይመስላል እንግዲህ እንደምታዩት በጣም ነው የሚያምረው። እንደምትወዱት ተስፋ አድርጋለሁኝ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግን አትርሱ። Subscribe አድርጋችሁን ቤተሰብ ለሆናችሁ ሁሉ ደግሞ እጅግ አድርጌ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ቻው።